ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ የምስራቹን ቃል ሲያውጅ እስራኤላውያን የተቀበሉት በተደበላለቀ ስሜት ነበር። በአንድ በኩል ለብዙ ዘመናት በባርነት ሲገዙ ስለነበር ከሮማውያን ቅኝ ግዛት ነፃ የሚያወጣቸው መሲህ ይፈልጋሉ። በሌላ በኩል ደግሞ ለብዙ ዘመናት በባርነት ቀንበር ስለደከሙ ተስፋ በመቁረጥ ተዳክመው ነበር። መሲህ ቢመጣ እንኳ ይመጣል ብለው የሚጠብቁት ጦር ይዞ ሰራዊት አስከትሎ ነው ብለው ያምኑ ነበር። ስለዚህም ነው የክርስቶስን መሲህነት ያልተቀበሉት። አብዛኛው እስራኤላዊ የክርስቶስን መሲህነት ቢጠራጠርና ባይቀበለውም በፍጹም እምነት እስከ መጨረሻው የተከተሉትም ነበሩ። ለዚህም ትልቅ ማሳያ የሚሆነን ከፈሪሳውያን ወገን የሆነው ኒቆዲሞስ ነው። ቅድስት ቤተ ክርስቲያናችን ይህን ታላቅ ሰው ለማዘከር የዐቢይ ጾም ሰባተኛ እሁድ በስሙ ሰይማ ታከብረዋለች። ተከታዮቿ ምዕመናንንም የእርሱን አሰረ ፍኖት እንዲከተሉ ትመክራለች፣ ታስተምራቸዋለችም። የእስራኤላውያን ለብዙ ዘመን በባርነት መኖር የሕዝቡን የአኗኗር ሁኔታ ቀይሮታል። በግዞት ጊዜ ከአሕዛብ የቀሰሟቸው አጉል ትምህርቶች በእምነትም በአስተሳሰብም እጅግ እንዲለያዩና እንዲራራቁ ምክንያት ሆኗል። አይሁዳውያን ሳምራውያን፣ ከአይሁዳውያንም ሰዱቃውያን፣ ጸሐፍት፣ ፈሪሳውያን ወዘተ ተብለው እንዲከፋፈሉ ከዚህም እጅግ ወርደው ገሊላዊ፣ ናዝራዊ እንዲባባሉ ያበቃቸው ከአሕዛብ ጋር የነበራቸውን ግንኙነት ፈር አለማስያዛቸው ነበር። ከአይሁድ ቡድኖች መካከል ፈሪሳውያን ሕግን በማጥበቅ ሕዝቡን የሚያስመርሩ፣ ቀሚሳቸውን በማስረዘም እነሱ የማይፈጽሙትን ሕግ በሕዝቡ ላይ የሚጭኑ፣ ራሳቸውን ከሌሎች በላይ ከፍ ከፍ የሚያደርጉ፣ አባታችን አብርሃም ነው እያሉ የሚመጻደቁ፣ የአባታቸው የአብርሃምን ስራ ግን የማይፈጽሙ የአይሁድ ክፍሎች ናቸው። ኒቆዲሞስም ራሱን ከዚህ ሕዝብ ለይቶ በፍጹም ልቡ ክርስቶስን ፍለጋ የመጣ ፈሪሳዊ ነው። ቀድሞ አባታችን አብርሃምን ከቤተሰብህ ተለይተህ እኔ ወደማሳይ ምድር ሂድ ያለው አምላክ ኒቆዲሞስን ከፈሪሳውያን ለይቶ ጠርቶታል። ሮማውያን ሕዝቡን የሚያስተዳድሩት ከላይ ያለውን ስልጣን ተቆናጠው ታች ያለውን ሕዝብ ባህላቸውን በሚያውቅ ቋንቋቸውን በሚጠነቅቅ አይሁዳዊ ምስለኔ ያስገዙ ነበር። ኒቆዲሞስ ምንም እንኳ ፈሪሳዊ ቢሆን አለቃ እንዲሆን በሮማውያን የተሾመ ባለስልጣን ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ሚስጥረ ጥምቀትን በገለጸለት ጊዜ ሲደናገር አይቶ አንተ የእስራኤል መምህር ስትሆን ይህን አታውቅምን? ብሎታል። ይህ ጥያቄ የሚጠቁመን ኒቆዲሞስ አለቅነትን ከመምህርነት የያዘ በአይሁዳውያን ዘንድ የታፈረና የተከበረ ሰው እንደነበረ ነው። መምህር ቢሆንም የሚቀረኝ ያላወቅኩት ያልጠነቀቅኩት ብዙ ነገር አለ በማለት የመምህርነቱን ካባ አውልቆ የተማሪነትን ዳባ ለብሶ ከክርስቶስ ሊማር መጣ። አንዳንዴ ሳያውቁ አወቅን ሳይማሩ እናስተምር የሚሉ ደፋር መምህራን አይጠፉም። ኒቆዲሞስ ግን ከዚህ በተለየ አለቅነትን ከመምህርነት መምህርነትን ከምሁርነት አስተባብሮ የያዘ፣ ዕውቀትን ከትህትና ምሁርነትን ከመንፈሳዊነት ጋር አስማምቶ የኖረ ሰው ነበር። የኦሪት ምሁር መሆኑን የሚጠቁመን ደግሞ ከካህናት አለቆች ጋር ያደረገው ክርክር ነው። የአይሁድ የፋሲካ በዓል እየቀረበ ሲመጣ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ቀኑ እንደደረሰ ለሐዋርያቱ ተናግሮ ወደ ኢየሩሳሌም መጣ። እንደ ሰውነቱ ሰለቸኝ ደከመኝ ሳይል ሕዝቡን ቀንና ሌሊት በትምህርትና በተአምራት ያገለግል ነበር። ፈሪሳውያን ፈጽሞ በማይነቁበት በዚህ ሰዓት ነው ኒቆዲሞስ በሌሊት ገስግሶ ወደ ጌታችን የመጣው። በፊቱ ቀርቦም መምህር ሆይ ብሎ የእርሱን አላዋቂነት የክርስቶስን የተሰወረን አዋቂነት መሰከረ። ጌታችንም አመጣጡ ከልብ መሆኑን አውቆ ሚስጥረ ጥምቀትን ወይም ዳግም ልደትን ገለጸለት። ሚስጥሩም የኦሪት ምሁር ለነበረው ኒቆዲሞስ ለጆሮ የከበደ ለመቀበል የሚቸግር ሆነበት። የከበደውን የሚያቀል የጠበበውን የሚያሰፋ አምላክ ሚስጥሩን ለኒቆዲሞስ እንደከበደው ስላወቀ ቀለል አደረገለት። ዳግም ልደት ከእናት ማኅፀን ሳይሆን ከውሃና ከመንፈስ ቅዱስ እንደሆነ አብራራለት። ወቅቱ የአይሁድ የፋሲካ በዓል የቀረበበት ጻፎችና የካህናት አለቆች ጌታን ለመያዝ እንደ ሙሴም ሕግ ሊያስፈርዱበት የተቻኮሉበት ጊዜ ነበር። ጌታችን የሙሴ ፈጣሪ መሆኑን አላወቁምና። የካህናት አለቆች ተሰብስበው ክርስቶስን ለመያዝ በሚመካከሩበት ጊዜ ከሙሴ መጽሐፍ ሕግ ጠቅሶ ሊቃውንተ ኦሪትን አፍ ያስያዛቸው ኒቆዲሞስ ነበር። በዚህ የተነሳ ሳይስማሙ ወደየቤታቸው እንዲበታተኑ ምክንያት የሆነ ታላቅ ሰው ነው ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ራሱን ለዓለሙ ቤዛ አድርጎ ሲሰጥ እስከ ሞት ካንተ አንለይህም ያሉት ደቀ መዛሙርቱ ከዮሐንስ በቀር ሲበታተኑ በ9 ሰዓት ቀራንዮ ላይ የነበረው ኒቆዲሞስ ነበር። ከአርማትያሱ ዮሴፍ ጋር ሆኖ የክርስቶስን ክቡር ሥጋ ከአለቆች ለምኖ የገነዘው ወደ ሐዲስ መቃብር ያወረደውም ኒቆዲሞስ ነበር። ብዙዎቻችን ባለን የኑሮ የእውቀትና የስልጣን ደረጃ ራሳችንን ከፍ ከፍ አድርገን የመማር አቅም ያጣን፣ ቁጭ ብሎ መማር ለደረጃችን የማይመጥን የሚመስለን ስንቶቻችን አለን። በአንድ ወቅት አባ መቃርስ ከሕፃናት እንቆቅልሽ ለመማር ቁጭ እንዳሉ በእንቆቅልሹም ልባቸው ተነክቶ እያነቡ ወደ በዓታቸው እንደተመለሱ እያወቅን እኛ ግን ከአባቶች የመማር አቅም አጣን። ኒቆዲሞስ ፈሪሳዊ፣ የአይሁድ አለቃ፣ መምህረ እስራኤል፣ ምሁረ ኦሪት ቢሆንም ራሱን ዝቅ አድርጎ ከጌታ እግር ስር ቁጭ ብሏል። ሕዝብን ከመምራትና ከማስተማር ይልቅ ቁጭ ብሎ መማር ምንኛ መታደል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርቱ ማርያምን መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም ያለው ስለዚህ አይደል? በቅዱስ ወንጌል ላይ በተደጋጋሚ የምናገኘው የፈሪሳውያንን ግብዝነትና የጌታችንን ተግሣጽ ነው። ትሁት የሚያሰኘው ሳያውቁ አውቃለሁ ማለት ሳይሆን እያወቁ አላውቅም ማለት ነው። ሳይማሩ ተምሬያለሁ ማለት ሳይሆን ተምረውም ልክ እንደ ኒቆዲሞስ ለመማር ራስን ዝቅ ማድረግ ነው። ከፈሪሳዊው ይልቅ የቀራጩ ጸሎት ተቀባይነትን ማግኘቱም ለዚህ አንዱ ማስረጃ ነው። በአብዛኞቻችን ዘንድ የሚታየውና ክርስትናችንን አገልግሎታችንንና ቤተክርስቲያናችንን እየተፈታተነ ያለው ችግር ጎደሎነታችንን አለማወቃችንና ምሉ እንደሆንን ማሰባችን ነው። ነገር ግን ምንም እንዳልሆኑ አውቆ ራስን ለክርስቶስና ለቤተ ክርስቲያን አሳልፎ መስጠት ምንኛ መታደል ነው። ኒቆዲሞስ ያለውን ሳይሆን ያጣውን፣ የሞላለትን ሳይሆን የጎደለውን ፍለጋ ወደ ክርስቶስ መጣ። እውቀት ብቻውን ምሉ አያደርገውም፣ አለቅነትም ቢሆን ገደብ አለው። ኒቆዲሞስ ምሁረ ኦሪት እንጂ ምሁረ ሐዲስ አይደለም። መምህረ እስራኤል ዘሥጋ እንጂ መምህረ እስራኤል ዘነፍስ አይደለም። የሕይወቱን ክፍተት ሊሞላ የሚችል አንድ ክርስቶስ ብቻ ነውና ኒቆዲሞስ ጉድለቱን አምኖ ጎደሎውን ሊያስሞላ ወደ ክርስቶስ መጣ። የሚጎድለኝ ምንድን ነው ብሎ እንደጠየቀው እንደዚያ ሰው ጎደሎ ማመን ታላቅ ነገር ነው። ኒቆዲሞስ ይዞ የመጣው ስጋዊ ሕዋሳቱን ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አመጣጡ ለመልካም እንደሆነ አውቆ ለስጋዊ እውቀት እጅግ የሚከብደውን ምስጢረ ጥምቀትን ገለጸለት። መጀመሪያ ይህንን ምስጢር ለመቀበል አልተቻለውም ነበር። መድኃኔዓለም ክርስቶስ ምስጢሩን ፍትው አድርጎ ሲያብራራለት ግን ልቦናው ምስጢሩን ለመቀበል ተዘጋጀ። ምስጢራትን ለመቀበል ልቦናን ከፍ ከፍ ማድረግ ይገባል። የእምነታችን መሰረት በስጋ ዓይን ማየት፣ በጆሮ መስማት፣ በስጋ እጅ መዳሰስ ብቻ ከሆነ እምነታችን ልክ እንደ እምቧይ ካብ ሆነ ማለት ነው። ጥቂት የፈተና ነፋስ ሲነፍስበት፣ ጥቂት የመከራ ተጽዕኖ ሲደርስበት መፈራረስ፣ መናድ ይጀምራልና። ኒቆዲሞስም ሚስጥሩ መጀመሪያ ቢከብደውም ቅሉ በኋላ ልቦናውን ወደ ሰማያዊ ሚስጥር ከፍ ስላደረገ ሚስጥሩን በቀላሉ ተረድቷል። ቤተ ክርስቲያንን ሲፈታተኗትና እየተፈታተኗት ያሉ አካላት በሙሉ የስህተታቸው ምንጭ ከአካባቢያቸውና ከምናየው አካል ወይም ቁሳዊ ዓለም ውጪ መመልከት አለመቻል ነው። ለዚህም ይመስላል ካህኑ በስርዓተ ቅዳሴ ጊዜ የቁርባኑ ምስጢር እንዲገለጽልን ልቦናችሁን ከፍ ከፍ አድርጉ የሚሉን። ቅዱስ ጳውሎስ ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም በማለት እንደተናገረው ቤተ ክርስቲያን በሰማዕትነት የምትዘክራቸው ቅዱሳን በሙሉ ለእውነት ብለው ራሳቸውን ለክርስቶስ አሳልፈው የሰጡትን አባቶችና እናቶችን ነው። በፍርሃትና በአፍረት በይሉንታና በሐዘኔታ እውነትን አለመመስከር በክርስቶስ ፊት ያስጠይቃል እንጂ አያስመሰግንም። ኒቆዲሞስ ያለ ፍርሃትና ያለ ኀፍረት በካህናቱ ፊት እውነትን መስክሯል። ካህናቱን መጽሐፍ ጠቅሶ እውነቱን ተናግሮ አሳፍሯቸዋል።
ኒቆዲሞስ ከሌሎቹ ፈሪሳውያን በተለየ በሌሊት አገልግሎት የመትጋት ባህሪ ነበረው። እንደ ሌሊት ለመንፈሳዊ ሕሊና ለተመስጦ የሚመች ጊዜን አላገኘም። ቀን ለሥጋ ሲራወጥ የነበረ አካልና መንፈስ ሌሊቱን ለነፍስ በመገዛት ሥጋውን ማድከም ነበረበት። ለዚህም ነው ቅድስት ቤተ ክርስቲያን ቀኑን በቅዳሴ ሌሊቱን ደግሞ በማህሌት በሰዓታት በኪዳን እግዚአብሔርን ስታመሰግን የምታድረው። ሌሊትስ ጌታችንን ለማመስገን የተፈጠረ ድንቅ ጊዜ ነው እንዳለ ቅዱስ ማር ይስሐቅ። ክርስትና ለጀመሩት ሳይሆን ለጨረሱት፣ ለወጠኑት ሳይሆን ለፈጸሙት የድል አክሊል የምትሰጥ መንገድ ናት። ስለዚህም የመሮጫ መሙ ጠበበን፣ ሩጫው ረዘመብን ብለው ከመስመሯ ለሚወጡ ዴማሶች ቦታ የላትም። ጌታችንም በመዋዕለ ስብከቱ ብዙ ሺህ ሕዝብ ቢከተለውም እስከ መስቀሉ አብረውት የነበሩት ጥቂቶች ናቸውና የተወሰነው ሕዝብ ቀድሞም የተከተለው ለምግበ ሥጋ ነበርና ቀራንዮ ላይ አልተገኘም። ቀራንዮ ላይ ምግበ ነፍስ እንጂ ምግበ ሥጋ የለም። ሌሎችም አይሁድን ከመፍራታቸው የተነሳ ከመስቀሉ ስር አልተገኙም። ኒቆዲሞስ ግን ክርስቶስ በፈቃዱ ነፍሱን ከሥጋው በለየበት ሰዓት ከአርማትያሱ ዮሴፍ ጋር ሆኖ የክርስቶስን ቅዱስ ሥጋ ከመስቀል አውርዶ ገንዞ በአዲስ መቃብር ለመቅበር ታድሏል። በዚህ የመከራ ሰዓት ከዮሐንስና ከእናቱ ከቅድስት ድንግል ማርያም ውጪ ማንም በስፍራው አልነበረም። በመጨረሻው ሰዓት ከመስቀሉ ስር የተገኙት የቁርጥ ቀን ልጆች ዮሴፍና ኒቆዲሞስ ብቻ ናቸው። ይህም ኒቆዲሞስ ፈተናውን ሁሉ ተቋቁሞ እስከ መጨረሻው ለመጽናቱ ምስክር ነው። በክርስትና ሕይወታችን በምቹ ጊዜ የምናገለግል፣ ፈተና ሲመጣ ግን ጨርቃችንን ወይም አገልግሎታችንን ጥለን የምንሮጥ፣ ሰበብ አስባብ ፈልገን የምናፈገፍግ ብዙዎች ነን። እውቀት፣ ሀብትና ጊዜ ጣዖት ሆኖበት ከመሃል መንገድ የቀረውን፣ ሩጫውን ያቋረጠውን፣ ከቤተ ክርስቲያን አገልግሎት የራቀውን ክርስቲያንን ራሱ ባለቤቱ ቆጥሮ ይጨርሰው። ጌታችን በትምህርቱ እስከ መጨረሻው የሚጸና እርሱ ይድናል በማለት የደህንነት ተስፋ ሰጥቶናልና ሁላችንም እንደ ኒቆዲሞስ እስከ መጨረሻው በሃይማኖታችን ልንጸና ይገባል። በአጠቃላይ ከኒቆዲሞስ ሕይወት ብዙ ቁም ነገሮችን እንማራለን። የኒቆዲሞስ በሌሊት ገስግሶ መምጣት ለሚስጥረ ጥምቀት ትምህርት መገለጥ ምክንያት እንደሆነ ሁሉ ዛሬም በቤተ ክርስቲያን ተገኝተን በቅዳሴው፣ በኪዳኑ፣ በሰዓታቱ፣ በማህሌቱ ብንሳተፍ ረቂቅ የሆነው ሰማያዊ ምስጢር ፍንትው ብሎ ይገለጥልናል። እንደ ኒቆዲሞስ ራሳችንን ዝቅ አድርገን ሚስጥራት በመሳተፍ ለታላቅ ክብር እንበቃ ዘንድ የአምላካችን የልዑል እግዚአብሔር መልካም ፈቃዱ ይሁንልን። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራና ስቃይ በፍቅሩ በትህትናው በይቅርታው ያሻግርልን።